የዛሬው ቪዲዮ እንዳስተማረ ታውቃላችሁ፣ ፍቅር አያል እንደሆነ፣ ፍቅር power እንዳለው አሳይታችሁኛል። እና እንግዲህ ቅምጥሌም ተማምናበት ነው፣ ብሩኬ እሺ እንደማይል ስለምታውቅ ነው ይህንን prank ልታደርግ የሞከረችው ወይ ደግሞ ያደረገችው። ሀብም ወንድሙን ስለሚያምነው ይህንን ነገር እሺ እንደማይል ስለሚያውቅ ነው ይህንን prank ያደረገው እንጂ ያደረጉት እንጂ ብሩኬን ማያምኑት ቢሆኑ፣ ይህን ነገር ያደርጋል ብለው ቢያምኑ በጭራሽ ነው እንደዚህ አይነት ነገር prank ሊያደርጉት ማይችሉትና ብሩኬ ደግሞ እውነት ነው የምልህ በጣም ነው የኮራሁብህ ዛሬ። እግዚአብሔርን ሁሌ ነው የምኮራብህ፣ ግን በቃ የዛሬው ደግሞ ይለያል ታውቃላችሁ። የሆነ በወንድሙ ማለት ነው፣ በወንድሙ ሲፈተን ታላቁ ነው፣ ወንድሙ ነው ምናምን የሆነ እንዴት ነው ምን የሆነ ብስል ያለ ልጅ ሆነብኝ ዛሬ በጣም ማለት ነው። ለምን እንደሆነ ታውቃላችሁ? አንዳንዴ ወንድሜ ካለ ወይ ደግሞ ቤተሰቦቼ ካሉማ ብለው ትዳራቸውን የሚፈቱ፣ ፍቅራቸውን የሚያበላሹ ሰዎች አሉ። እውነት ለመናገር የሆነ በአካል እንደዚህ አሁን እዚህ ማዳም ቤት ባልኖር ሀገር ቤት ብሆን በዚህ ምሳሌ ወይ ደግሞ ራሳቸው የሚነግሯቸው ሰዎች ነበሩ። የሆነ ቤተሰብ ስላለላቸው ቤተሰብ ከሱ ጋር ትቀጥ ወይ ደግሞ ከእሷ ጋር ትቀጥ ባሏቸው መልኩ ፍቅራቸውን ትተው ህይወታቸው ገደል የገባ በጣም ብዙ ሰዎች አሉ። መቤቴን ነው የምላችሁና ፍቅርን ህይወትን ይሄ የትዳርን ህይወት የሚኖረው አንድና አንድ ሰው ነው። አንድ ሰው ራሱ ወይ ወንድየው ወይ ሴቲቱ ማለት ወንድ ሲሆን ራሱ ወንድየው ነው። ለምሳሌ ብሩኬ፣ ቅምጥሌ ደግሞ በእሷ ቤተሰብ በኩል ደግሞ ራሷ ራሷ ነው የምትወጣው። ቤተሰብ የሆነ ጊዜ የሚወስኑበት ወይ ደግሞ የሚገቡበት time ላይ ሊኖር ይችላል። ልክ ለምሳሌ ሀብና ናኒያውን የሆነ በጣም ተራርቀዋል፣ ጽላይ ናቸው ምናምን። ያንን ለማስታረቅ የግድ መግባት አለባቸው። ገባቸው? አሁን ብሩኬ ለማስታረቅ እየሞከረ ነው ምናምን እያወራኋት ነው ብሏል። እሷ ካወራችኝ ምንም ከባድ ነገር አይደለም፣ ላለመታረቅ የሚያደርስ ነገር የለውም ብሏል። ደግሞም እንደሚታረቁ ግልጽ ነው። ማለት ብዙ ይህ መጥፎ ነገር ይሄን አድርጎኛል ይሄን አድርጎኛል የሚል ነገር public ላይ ይዘው ስላልወጡ የሆነ ስለሚዋደዱ ነው። ገባቸው? ስለዚህ ብሩኬ thank you ወንድም፣ የእውነት በጣም ያንተ አድናቂ በመሆኔ እመቤቴን በጣም ነው የኮራሁት። ምክንያቱም በቃ አንተ ካልከኝማ ይሁን ምናምን ብለህ ወይ ደግሞ በቃ በኋላ ብቻዋን አናግራታለሁ ብለህ ራሱ እሱን ደስ እንዲለው ብለህ ምንም የሆነ የደበበቅከው ነገር የለም። ግልጹን ነበረ እየተናገረ የነበረው። እውነቱን ልንገርሽ እኔ ሀብ አይደለም ህይወትሽ የሚኖርልሽ፣ ሀብ አይደለም የኔን ህይወት የሚኖረው፣ እኔ እንጂ የምፈልግሽ እኮ እሱ አይደለም። አንቺ እንዴት እሱን ትሰሚያለሽ? የሆነ ሌላ ምክንያት ካለሽ okay፣ ግን በእሱ ምክንያት እሱን ተለያዩ ስላለሽ ምንም መለያየት የሚባል ነገር የለም ብሎ እንግዲህ 100ና 100% ነው ድፍን ያደረገው። ማለት እሷ ለእኔ ብዙ ነገር ሆናልኛለች ነው ያለው። ገባችሁ? እሷና እኔ ብዙ መጥፎና ጥሩ ጊዜዎችን አሳልፈናል። እኔ ውለታ ቢስ መሆን አልፈልግም። አያችሁ፣ ብዙ አላማ ያለን ሰው ነን አለ እኮ እግዚአብሔርን የሆነ ታውቃላችሁ፣ እምባዬ ሁሉ መጣ ማለት ነው። እና እግዚአብሔር አምላክ ይህን ፍቅራችሁን ይህን መዋደዳችሁን አይቶ አይለያችሁም። መብርሃንን የሆነ በጣም ነው ግርም ያለኝ ማለት ነው። እግዚአብሔርን በስመ አብ እውነት በጣም እንደዚህ የልብ ከልባችሁ ስትዋደዱ እንደዚህ ነው መውደድ ማለት ነው። ፍቅር ማለት እስከ ለተዘላለም የሆነ ባለፈውም ነግራችኋለሁ። ፍቅር ማለት የሆነ time ላይ ገብታችሁ የሆነ ነገር ሲያጋጥማችሁ ልክ እንደዚህ አይነት ነገሮች happen ሲያደርጉ በቃ ጥዬ እወጣለሁ አይደለም የሚባለው። ልክ እንደዚህ አይነት ቤተሰብ ራሱ የሚገባባችሁ time አለ። ቤተሰብ በቃ እንድትለያዩ እንፈልጋለን፣ እኔ ከእሷ ጋር አልፈልግም እንዳይ ከእሱ ጋር እንዳይሽ አልፈልግም ልትባይ ትችላለሽ። ግን ያን ነገር ተቋቁማችሁ ዋናው ምንድን ነው? ያ ሰው አንቺን ይጠቅምሻል አይጠቅምሽም፣ ያቺ ሰው አንተን ጠቅማለች አትጠቅምም ማለት የምትጎዳችሁ ከሆነ የሚጎዳሽ ከሆነ already ቤተሰብ ትክክል ናቸው። ነገር ግን እሱ ወይ እሷ ጥሩ ሰው እንደሆኑ ካወቃችሁ ነገ ቤተሰብ ወደ እናንተ ይሳባል። እናንተ ቤተሰብ መሳብ ትችላላችሁ። እና ወደ ፍቅር ስትገቡ ጀግና፣ ጠንካራ፣ ምንም ነገር ቢመጣ አጋፈጠዋለሁ ብላችሁ መግባት አለባችሁ። እሱን ደግሞ ከብሩኬና ከቅምጥሌ አይቻለሁ። I'm so happy፣ በጣም ደስ ብሎኛል። እኔ እናንተ ወዳጅ በመሆኔ ኮራው። እግዚአብሔርን ነው የምላችሁ። በጣም ነው የኮራሁት እና ብሩኬ ወንድሜ ቃል የለኝም። እመቤቴን ሴት አይ አይባልም አለ እኮ እሙሽ የኔ ልጥላት ነው ለሴት ልጅ ያለው ክብር ራሱ ማለት ነው። አያችሁ በቃ እኔ ልለይሽ አልፈልግም፣ በቃ እኔ ሀይሚ ላወራሽ ፈልጋለሁ በደንብ ምናምን ነገር ሲል እንዴት እንዳሳዘነኝ አንጀቴን የበላው እመቤቴን። በቃ ሀይሚ ብትቺ ዝም ባያለ ማለት ተናዷል። እያወሩት ያሉት ነገር ስለመለያየት ነው። በተለይ ሀብ በጣም ነበር እየተንጠቀጠቀ የነበረው። ያው prank ቢሆንም ወደ ስሜት እንትን ሊለው ይቅርታ አድርግልኝና በጭራሽ ነው ሀይሚ ልለያት ማልፈልገው ነው ያለው። ገባቸው? እሷ ፍላጎት ካላትና እሷ አልፈልግም ካለችው መጋተት አስፈላጊ አይደለም። በነገራችሁ የሆነ ሰው አልፈልግሽም ካለሽ አይፈልግሽም፣ በቃ አልፈልግም ካለች አትፈልግም። በግድ የሆነ አስራችሁን አንድ አትሉም። ገባችሁ? ለዛ ነው ብሩኬ እንዴት ነው ማለት ለምንድን ነው አንቺ እንዴት ታምኚዋለሽ እንዴት እሺ ብለሽ ትቀበያለሽ ሲል የነበረውና መጨረሻ ላይ ካሜራውን ሲያይ በቃ ሻይ የሚያዘው ገብቷቸዋል። እየጮህበት ወይ ደግሞ ታላቅ ወንድማችሁ ቆጣ ብሎ ሲናገራችሁ የሆነ ጥፋት አጠፋሁ ብላችሁ ስለምትፈሩ ነው ብሩኬ እየተደናገጠ የነበረው ማለት ነው። እና ካሜራውን ሲያይ በቃ ሻይ የሚያዘው ታውቃላችሁ። የምር ቅድም አንለያይም በቃ እኔ አይሆንም ስትል የነበረው በቃ ቀፌ ትለዋለች አይሆንም አላለም።
እና I'm so እግዚአብሔርን ምንም ቃል ነው ያጣሁት። ምን ብዬ ማውራት እንዳለብኝ ወይ ደግሞ ምን ብዬ ላስተባብል ትላላችሁ የምር። እና አይለያችሁ ናንዬ የኔ ቆንጆ፣ ያው እንግዲህ መጠሽ ሰላም አውርዳችሁ እንደማያችሁ ባለሙሉ ተስፋ ነኝ። ሀብም ደግሞ ነገሮችን ቆም ብለህ በደንብ አድርገህ አስብበት፣ ያስብበታልም ደግሞ እንግዲህ ወንዶች ነን አለ። ደግሞ እኮ መለኛውም አለ በቃ ፈቶ ቢሆን ይምጣ። ምን የተመታ ነው ሀብ እኮ ፈቶ አለ ይምጣ ወንድ አላለ የወለደው ወንዱንም ይዞ ይምጣና እንግዲህ ሙሽዬ ጋር እንኖራለን አላለም። የእናት ቤት አሳዳጊ እንጂ የእናት ቤት ያሳድጋል እንጂ አያስረጅም አባቴ። ሁሉም ሰው ቢያንስ በቃ እንደው ይሁን ከተባለ 2 አመት ይጨመርላችሁና በ18 አመት ማንም መውጣት አለበት። ግን ይጨመር ከተባለ እስከ 20 አመት ወይ ደግሞ 3 አመት ላርግላችሁ እስከ 21 አመት፣ ከዛም በላይ እናት ቤት አይቆይም። ብትችሉ እንደውም እናንተ የሆነ የተሻለ ቤት ኖሯችሁ ወይ ደግሞ ምናምን እናታችሁን የሆነ የምትንከባከቡበት አይነት power ኖሯችሁ እናታችሁን ከእናንተ ጋር አምጥታችሁ ማኖር፣ አባታችሁን እንደዛ አይነት ነገር ነው እንጂ ልጅ ከእናት ጋር ሲኖር እስከ መጨረሻው ያኔ ደስ አይልም። የሆነ ግን አለመራቅ ከእናታችሁ፣ ባገኛችሁ time አጋጣሚ ከእናታችሁ መገናኘት፣ መደዋወል ምናምን ምናምን አላል እንደዚህ ነው እንጂ። ለማንኛውም prank ኡ ተመችቶኛል። የዛሬው በሙሉ ልቤ በጣም ደስ እንዲለኝ አድርጋችሁኛል። ለብዙ ሰዎችም ጥሩ ትምህርት ነው። በቃ ማንም እናትሽም ትሁን አባትሽም ይሁን ወንድምሽ ማንም ይሁን መሀል ላይ ገብቶ በፍቅራችሁ እንደዚህ እንትን ሊል ሲል ቦታ አትስጡ። ምንም ነገር እሺ ነው እንጂ እምቢ ብሎት አያውቅም። እንግዲህ ዛሬ እምቢ ያለው ነገር ምንድን ነው? ፍቅር ነው። ከዚህ በፊት ምንም ተው ሲለው የተዋል፣ አድርግ ሲለው ያደርጋል። ግን በፍቅር ግን ማንም ደግሞ እሺ ማለት የለባቸውም። ገባቸው? የሆነ ሻይም ይዞ ነው ምናምን የሚባል ነገር የለም። እና እንግዲህ ሽንቱን ይዞ ተከራከረላት እኮ እግዚአብሔርን። ቅምጥሌ ያው እንደምታውቁት ምርጥ ሴት ነች፣ ምርጥ ሚስት ነች። እመቤቴን በጣም ብዙ ነገር እንደ እናት ነው የምትንሰፈሰፍለት ለብሩክ። አይታችኋት ከሆነ የሆነ ቦታ ያኔ እንኳን ሰክሮ prank ሲያደርጋት እንዴት ነው በጣም ደንግጣለች። ግን ደግሞ በዚህ ምሽት የት ልሄድ ነው ምናምን እያለች ነበርና ብዙ ህይወታቸውን ቀይረዋል። ሁለቱ ነው። ሁለታቸውም push የሚደራረጉ ልጆች ናቸው። አላማ ያላቸው ልጆች ናቸው። ነገ የት እንደርሳለን ብለው የተነሱ ልጆች ናቸው እንጂ ዛሬን ዛሬ ኑረን ዛሬ ምናምን ብለው አይደለም የተነሱት። ለነገ አላማ ያላቸው ልጆች ናቸውና እግዚአብሔር አምላክ አይለያችሁ፣ ከፍ ያለ ደረጃ ያደርሳችሁ። እና ደግሞ የትናንቱ ልብስ ነግራችሁ ነበረ፣ ያው ቪዲዮም እንደሚሰሩ ምናምን እንሰራለን ብለዋል። ስጦታ እንደተሰጣቸው መቼም ማንም ሰው ስጦታውን ለማሳየት ወይ ደግሞ ለእነሱም እንዲልኩት ያደረገው ነገር ነው ሀብ እንጂ normal አሳይተውም በዛው ሊቀሩ አይደለም። ቅምጥሌ የኔ ቆንጆ ቃል ገብታለች። በሌላ ቀን ፏፈሽ ብለን እንመጣለን ብላለች ማለት ነው። እንግዲህ ሀብንም ይቅርታ ጠይቀዋለች። ትናንት ትንሽ ደንገጥ አድርገው ስለነበረ ማለት ነው። አልቀበልም ስጦታውን ብላ ስለነበር sorry ብለው ምንም ችግር የለም ብሏታል። እንግዲህ ተንኮላቸውን ቀምመው ብሩኬን አግኝተውታል። የዛሬው prank ሳይሆን ትምህርትም ነው። እንዲሁም ደግሞ የሁለታቸውን ትልቅ ትስስር እንዳለባቸው ነው ያወቅኩት። ገባችሁ? የሆነ ፍቅር ላይ ያለ ምክንያት ገብታችሁ ያለ ምክንያት ደግሞ መውጣት አይቻልም። ያለ ምክንያት ልንገባ እንችላለን። የሆነ ምንም ነገር ካልኩሌተር ሳሰሩ ፍቅር ሊይዛችሁ ይችላል። ሲወጣ ግን በምክንያት ነው የሚወጣው። የሆነ ስትለያዩ እንኳን በምክንያት እንጂ ያለ ምክንያት ማንም ሰው መለያየት የለበት እና የሰይጣን ጆሮ ይደፈን። ለማንኛውም በሆነ ባልሆነው ቤተሰብን ጣልቃ አታስገቡ፣ ጓደኛን ጣልቃ አታስገቡ። ፍቅር የራሱ የሆነ ቦታ አለው። ገባችሁ? ይህንን ነው ልላችሁ የምፈልገው እና ቅምጥሌ 250 K ያስገቡ ብራን ደግሞ 300 K ያስገቧቸው። በተረፈ ይህንን ይመስላል ቤተሰብ። በተቻለ መጠን አልዘገየውም ዛሬ፣ ብቻ ግን የሆነ ሰዓት 40 ደቂቃ 45 ደቂቃ ምናምን የደረስኩባቸው ማለት ነው። በተረፈ በጣም ወዳችኋለሁ ሁላችሁንም በጣም ነው ማከብራችሁ የኔ ውዶች። እንግዲህ ያው በሌላ ቀን ፏ ብለው ይመጣሉ በቀሚሱ ማለት ነው። እንዲሁም ደግሞ እህታችን የት ነሽ አለዋለች ወይስ አላለችም? እኔ እንጃ comment ብዙም check አላረኩም። ዛሬ ላይ በቃ ቤቴን ፏፏ እያደረኩ ነው ከመኪና ጀምሮ ማለት ነው። እና አንዳንዴ ስሪ ስሪ ይለኛል። ለዛ ነው። በተረፈ ወዳችኋለሁ። መልካም አዳር ይሁንላችሁ። የነገ ሰው ይበለን። I love you guys, bye።